ሰላም ሰላም የተዋሕዶ እምነቴ ተከታታዮች እንደምን አላችሁ? ዛሬ አንድ በጣም አስተማሪ ትምህርት ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ በትዕግስት ብትከታተሉ አሪፍ ትምህርትን ታገኙበታላችሁ የሚል እምነት አለኝ። እንዲሁም ቻናላችንን subscribe አድርጋችሁ የደወል ምልክቱን ብትጫኑ ዘወትር ረቡዕና ቅዳሜ የሚለቀቁ ቪዲዮን ታገኛላችሁ። እሺ፣ ዛሬ የትምህርታችንን ርዕስ አድርገን የምነሳው አምስቱ ጠላት አጋንንትን ድል የምነሳበት ቁልፍ ሚስጥሮች ነው። አንደኛውና የመጀመሪያው ጸሎት ነው። ጸሎት አንዱና ዋነኛው ሰይጣንን የምንዋጋበት ታላቁ መሳሪያችን ነው። ጠላት አጋንንት ጸሎትን እጅግ አብዝቶ ይጠላዋል። ለምን ያላችሁኝ እንደሆነ ስለሚያቃጥለው፣ ስለሚያደክመው፣ አልፎም ከዚያ ከነበረው ሰው ውስጥ ፈንቅሎ ስለሚያስወጣው ጠላት አጋንንት ጸሎትን እጅግ እጅግ አብዝቶ ይጠላዋል። ይህንን ለማስረዳት ደግሞ መጽሐፍን ምስክር አድርገን እንቀርባለን። ማርቆስ ወንጌል ምዕራፍ 9 ከቁጥር 28 እስከ 29 ተጽፎ ያለውን ማየት ይቻላል። ወደ ቤትም በገቡ ጊዜ ደቀ መዛሙርቱ ለብቻ ሆኖ ስለኛ እርሱን ማውጣት ተሳነን አሉት። እርሱም ይህ ወገን ያለ ጾምና ያለ ጸሎት ሊወጣ አይችልም አላቸው ይለናል። ይህ ታሪክ የሚጀምረው አንድ አባት ልጁ ከሕፃንነቱ ጀምሮ ዲዳ አጋንንት ይዞት ሲያሰቃየው ከገደል የተለያዩ ቦታዎች እየጣለው እሳት ውስጥም እየጣለው ሊገለው የሚጥር ክፉ መንፈስ ነበረበትና ያ ልጅ ያው ለደቀ መዛሙርት እግዚአብሔር አምላክ ስልጣንን ሰጥቷቸው ነበር አጋንንትን እንዲያወጡ ደውያንን እንዲፈውሱ። ነገር ግን እዚህ ልጅ ጋር ሲደርሱ ይህ ክፉ መንፈስ ሊወጣ አልቻለም ነበር። እናም ይህ ክፉ መንፈስ እግዚአብሔር ኢየሱስ ክርስቶስ ገስጾ ከልጁ ላይ ካስወጣው በኋላ ሐዋርያት በመደነቅ ጠይቆታል። እስካሁን ስናስወጣ ነበር፣ ነገር ግን የዚህ የተለየ ነው፣ እንዴት ሊወጣልን አልቻለም ብሎ ጠየቁት። ይህ ወገን ያለ ጾምና ያለ ጸሎት ሊወጣ አይችልም አላቸው። ስለዚህ ጸሎት ጠላት አጋንንትን ድል የምንነሳበት እንዲሁም ከውስጣችን ያለውን ጠላት አጋንንት የምንዋጋበት ታላቁ ታላቁ መሳሪያችን ነው ማለት ነው። የጸሎትን ኃያልነትን መመልከት እንዲሁ ኤልያስ የሰረብቷ ቤት እንደሄደ ልጇ ታሞ ሞቶ ነበር። ነገር ግን ኤልያስ ወደ አምላኩ ወደ እግዚአብሔር ጮሆ ያ ከሞት ሞቶ የነበረው ልጅ ከሞት አስነስቶታል። በምን? በጸሎት ወደ አምላኩ ወደ እግዚአብሔር በማንጋጠጡ በመጸለዩ ያ ልጅ ከሞት ሊነሳ ችሏል። ስለዚህ ጸሎት እጅግ ታላቅና ኃያል ነው ማለት ነው። ያለ ጸሎት ምንም ነገር ልናደርግ አንችልም ከአባታችን ከአምላካችን ውጭ። ስለዚህ ሁልጊዜም በጸሎት ክፉ መናፍስትን መዋጋት እንዲሁም ከላያችን ላይ ማስወጣት እንችላለን ማለት ነው። እንዲሁ ጥበብን ያጣት ሰው ቢኖር ሳይነቅፍና ሳይነፍ ለሁሉ በልግስና የሚሰጥ እግዚአብሔርን ይለምን፣ ለእርሱም ይሰጠዋል። ነገር ግን አምኖ ይለምን፣ አይጠራጠርም። የሚጠራጠር በንፋስ የሚገፋና የሚነዋወጥ የባህር ማዕበልን ይመስላል። ለዚያ ሰው ከእግዚአብሔር ምንም የሚያገኝ አይምሰለው። ሁለት ልብ የሆነ በመንገዱ ሁሉ ይታወካልና። ስለዚህ በፍጹም ልባችን በፍጹም እምነት እግዚአብሔር አምላካችንን በጸሎት ከጠየቅን ሁልጊዜ የልባችንን መልካም መሻት ሁሉ ይፈጽምልናል። ስለዚህም ጠላት አጋንንትን ሁሉ የመገሰጽን ስልጣንን ሰጥቶናልና አምላካችን እግዚአብሔር ባዘዘንና በረዳን መጠን በጸሎት ሁልጊዜ ልንጠይቀው ይገባል። ስለዚህ በጸሎት ክፉ መናፍስትን መዋጋትና ከውስጣችን ያሉትን ክፉ መናፍስት ማውጣት እንችላለን። ክፉ መናፍስት ጸሎት በምናደርግበት ሰዓት የተለያዩ ፈተናዎችን ያመጣብናል። እነዛን ፈተናዎች ተቋቁሞ ያደረጉ ጸሎታቸውን ለአንዴ ብቻ አይደለም እስከ ሕይወት መጨረሻ ድረስ ጸሎትን ለአምላካቸው የሚያደርጉ ሰዎች ሁልጊዜም ምንም ነገር ድል ሊነሳቸው አይችልም። የተለያዩ የጥንቆላ ስራም ሊሆን ይችላል፣ የክፉ መናፍስትም ስራ እነሱ ላይ ስልጣን አይኖረውም። በጸሎት ከአባታቸው ጋር ሁልጊዜም ዘውትር ይገናኛሉና ማለት ነው። ስለዚህ እኛም ሁልጊዜ በጸሎት ክፉ መናፍስትን ድል መንሳትና መቃወም እንችላለን። ሁለተኛ ጠላትን ዲያብሎስን ክፉ መናፍስትን የምንዋጋበት መንገድ ጸበል መጠመቅ ነው። ይኸው ሁለተኛ ላይ የምናገኘው ጸበል መጠመቅ ነው። ጸበል መጠመቅ በጣም በጣም እጅግ በጣም ጥሩ ነው።
ሌላው የምናውቀው የጦር ዕቃችንን እንዲሁ ቅዱስ ጳውሎስ እንድንይዝ ያስተምረናል በመጽሐፉ። የጦር ዕቃ የምንላቸው እኚህ ናቸው። የመጀመሪያው ጸሎትን አየን። ሁለተኛ ጸበል መጠመቅ። ሁለተኛው ሊገባን የሚገባ የጦር ዕቃችን ጸበል መጠመቅ ነው። እንዲሁ በተመሳሳይ እንደ ጸሎት አጋንንትን ጸበል እጅግ በጣም ይፈራሉ፣ ይጠላሉ። ምክንያቱም በዚያ ጸበል ላይ ያለው የአምላካችን ቅዱስ መንፈስ ነውና ያቃጥላችኋል፣ ይለበልባችኋል። ስለሆነ ምንም እዛ ሰው ላይ የሚያድርበት ምንም ምክንያት አይኖረውም፣ እየተለበለበ እየተቃጠለ። ስለዚህም ጊዜውና ሰዓቱ ሲደርስ ከዛ ሰው ላይ ወጥቶ ይሄዳል። በሀገራችን ብዙ የጸበል ቦታዎችን አይታችሁ ሊሆን ይችላል። ክፉ መንፈስ ያደረባቸው ሰዎች መንፈሱ ጸበል ከገባበት ሰዓት አንስቶ ተቃጠልኩ እያለ ሲጮህ ለብዙዎቻችን መስማት ይሄ አዲስ ነገር አይደለም። አጋንንት የሰው ልጆች ስጋ ውስጥ ደዌ በመሆን በመቀመጥ ሕይወትን ለማበላሸት ይሰራሉ። ለዚህ አንዱና ዋነኛው መፍትሄ የአምላካችን ቅዱስ መንፈስ ያደረበት ጸበል ነው። ይህ እንዴት አልክ? መጽሐፍ ቅዱስ ምን ይላል የሚለውን ስንመለከት ደግሞ መጽሐፍ ቅዱስ ስለ ጸበል እንዲህ ይላል። መጽሐፈ ነገሥት ካልዕ ምዕራፍ 5 ከቁጥር 8 እስከ 14 ላይ ተጽፎ እናገኘዋለን። ኤልሳም ሂድ በዮርዳኖስ 7 ጊዜ ተጠመቅ አለው፣ ሰውነትህም ይፈወሳል፣ አንተም ንጹሕ ትሆናለህ ብሎ ወደ እርሱ መልእክተኛ ላከ። እርሱም ከለምጹ ተፈወሰ፣ እንደ ትንሽ ብላቴናም ንጹሕ ሆነ ይለናል። ክፉ መናፍስት የስጋ ደዌ በመሆን ያስቸግራሉ። እነዛን የክፉ መናፍስት ሴራቸውን በእግዚአብሔር መንፈስ በሰፈፈበት በቅዱስ ጸበል ሊወገድልን ይችላል። ስለዚህ ጠላት አጋንንት ሁለተኛ የሚጠላው ነገር ምንድን ነው? ጸበል መጠመቅን ፈጽሞ ፈጽሞ ይጠላዋል ማለት ነው። ለዚህ ነው ብዙ ጊዜ ጸበል ያለ ክፉ መንፈስ ያደረበት ሰው ጸበል ለመሄድ እጅግ ይፈራል። ውስጥ ያለው ክፉ መንፈስ እጅግ ስለሚፈታተነው እንዳይሄድ ስለሚፈልግ መቃጠልን አይሻምና። ስለሆነም ሁልጊዜም የጦር ዕቃችንን ለብሰን አጋንንት የምንዋጋበት ሁለተኛው ሚስጥር ጸበል መጠመቅ ነው ማለት ነው። ጸበል ስንጠመቅ ኤልሳ ሂድና በዮርዳኖስ ባህር 7 ጊዜ ተጠመቅ እንዳለው እንዲሁ ከለምጽም ትነጻለህ እንዳለው እኛም እንዲሁ ከስጋችን ላይ ያደሩ ክፉ መናፍስትን ድል የምንነሳበት ትልቅ የጦር ዕቃና መሳሪያችን ቅዱስ ጸበል መጠመቅ ነው ማለት ነው። ስለዚህ በሌላም ቦታ የምንመለከተው መልአኩ ይገባና ያን ጸበል ይመተዋል። ከመታው በኋላ ቀድሞ እዛ ጸበል ውስጥ የሚገባ ሰው ይፈወሳል ይለናል መጽሐፍ። ስለዚህ መጻጉዕን ማስታወስ እንችላለን። እዚህ ጋር አካለ ስንኩል ስለሆነ ሁል ጊዜ ቀድሞኝ ይገባሉ፣ እኔ የሚረዳኝ ዘመድ የለኝም ብሎ ለአምላኩ አቤቱታ አቅርቧል። አምላክም ፈውሶታል። ስለዚህ በጸበል መጠመቅ ትልቅ ዋጋ እንደሚያስገኝ የተባረከ የተቀደሰም እንደሆነ መመልከትና መረዳት እንችላለን ማለት ነው። ስለዚህ ሁልጊዜም ጸበል መጠመቅ መቻል አለብን። ክፉ መናፍስት በሕይወታችን ውስጥ እየገቡ ስጋችን ላይ ደዌ ሆነው እያደሩ የተለያዩ በሽታዎችን ሊያመጡብን ስለሚችሉ ክፉ መናፍስትን ሌላው የምንዋጋበት ትልቁና ዋነኛው መንገዳችን ጸበል መጠመቅን ገንዘብ ማድረግ መቻል አለብን። በሶስተኛነት የምንመለከተው ስግደት ነው። በሶስተኛነት የምንመለከተው ስግደት ለአምላካችን ለእግዚአብሔር መስገድ። ያው ስግደት በስድስት አይነት መንገድ ከፍለን ማየት እንችላለን። የአምልኮ ስግደት አለ፣ ለአምላካችን ለእግዚአብሔር ብቻ የሚሰገድ። የጸጋ ስግደት አለ፣ ለእመቤታችን ለቅድስት ድንግል ማርያም አምላክን ለወለደች ለወላዲተ ቃል የምንሰግድላት ስግደት። የትሩፋት ስግደት አለ። ብዙ ጊዜ መናኛ አባቶች ይጠቀሙበታል። ይህ ስግደት ስጋዊ ፈተና በመጣባቸው ጊዜ ስጋቸውን ለማድከም ይጠቀሙበታል። ብዙ ጊዜ የፍትወት ጦር ሌሎችም ሲገጥሙን የምንሰግደው የስግደት አይነት ነው። ሌላኛው የንስሐ ስግደት ነው። አንድ ኃጢአተኛ ሄዶ ንስሐ ከገባ በኋላ አባቶች ቀኖና ይሰጡታል። በዛ ቀኖና መሰረት፣ በዛ ቅጣት መሰረት ለእግዚአብሔር ለአምላኩ ይሰግዳል። ያ የንስሐ ስግደት ይባላል ማለት ነው። እንዲሁ ፈተና ሲመጣብን የሚሰገድ ስግደቶች አሉ። ከጸሎት ጋር አብረን የምንሰግዳቸው ስግደቶች አሉ።
ስለዚህ ስግደት አጋንንትን የምንቀጠቅጥበት ታላቅ መዶሻ ነው። ይህ ታላቅ መንፈሳዊ ኃይልም አለው። አጋንንት መጀመሪያም ከፍጥረት ስንጀምር ክፉ አጋንንት በትዕቢቱ ምክንያት ከሰማይ ወደ ምድር ሊጣል ችሏል። ለምን ታበየ? እኔ ነኝ አምላካችሁ አለ። ዝቅ ሊልን አልፈለግም። አምላክ መሐሪ አባት ነው። አዳም አምላክም መሆን ሽቶ ያችን በለስ በላ። ነገር ግን ስለተጸጸተና ስላለቀሰ እግዚአብሔር መሐሪ አባት ነውና ምሮታል። እንዲሁ ጴጥሮስም አጥፍቷል። አምላካችን በእንባ በተሰበረ ልብ ስንጠይቀው መሐሪ አባት ነው፣ ይምረናል። ነገር ግን ሳጥናኤል ከክፉ ስራው አልተመለሰም። በልቡ ያስብ የነበረው ምንድን ነው? የሥላሴን ዙፋን ወስጄ እንደዚህ እንደዚህ አድርጋለሁ ይል ነበር። አምላክም ልብና ኩላሊትን የሚመረምር አምላክ ነውና ለዘላለም ወደ ጥልቁ ተጥሏል ማለት ነው። ስለዚህም መጀመሪያም አልሰግድም ብሎ ታብዮ ነው ያ ክፉ መንፈስ ሊጣል የቻለው። ስለዚህ በውስጣችን ክፉ መንፈስ ካደረ የምንዋጋበት አንዱ የጦር መሳሪያችን የሚሆነው ስግደት ነው። አልሰግድም ብሎ የተጣለ ክፉ መንፈስ እኛ በሥላሴ ስም አስረን ስናሰግደው እጅግ በጣም እጅግ በጣም ይቃጠላል። እጅግ በጣም ይደክማል። አብሮንም ሊቆይ አይፈልግም። በሥላሴ ስም እያሰርን መስገድ ስናስተምረው ያ ክፉ መንፈስ መጀመሪያም አልሰግድም ብሎ ነውና ወደ ምድር የተጣለው። አሁን ስናሰግደው ያ ክፉ መንፈስ ከኛ ጋር ሊቆይበት የሚችለውበት ምንም አይነት ምክንያት የለውም ማለት ነው። ስለዚህም ስግደት ታላቁና ትልቁ ወሳኙ መሳሪያችን ነው ማለት ነው። ስንሰግድ ቅዱስ እግዚአብሔር፣ ቅዱስ ያህዌ፣ ቅዱስ አማኑኤል፣ ቅዱስ ኢየሱስ ክርስቶስ፣ ቅዱስ ጸባኦት፣ ቅዱስ መድኃኒተ ዓለም፣ ቅዱስ አብ፣ ቅዱስ ወልድ፣ ቅዱስ መንፈስ ቅዱስ፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ለአብ እሰግዳለሁ፣ ለወልድም እሰግዳለሁ፣ ለመንፈስ ቅዱስም እሰግዳለሁ። ምስጋና ለአብ ይገባል፣ ለወልድም ምስጋና ይገባል፣ ለመንፈስ ቅዱስም ምስጋና ይገባል። ሀሌሉያ ለአብ፣ ሀሌሉያ ለወልድ፣ ሀሌሉያ ለመንፈስ ቅዱስ። ጨለማውን ለገፈፈልን፣ ብርሃኑን ላበራልን፣ ከሞት ወደ ሕይወት ላሸጋገረን ለአምላካችን ለእግዚአብሔር በፍጹም ልቦና ደስ ተሰኝተን እንሰግድለታለን እያልን ስንሰግድ ጠላት አጋንንት እጅጉን እጅጉን ይቃጠላል። እጅጉን። ስለዚህም እላያችን ላይ ክፉ መንፈስ ካሉ እና ምልክት ካየን በሥላሴ ስም አስረን ልናሰግዳቸው ይገባል። ቀጣይ የምንመለከተው ጾም ነው። ምን ምን አየን? ጸሎትን አየን፣ ጸበል መጠመቅን አየን፣ ስግደትን አየን። አሁን ደግሞ የምንመለከተው አራተኛ ላይ ጾም ነው። የጾምን ኃያልነት እንመለከታለን። ጾም እግዚአብሔር አምላካችን ተጠምቆ ተጠመቁ ካለን እንጠመቃለን፣ ቁረቡ ካለን እንቆርባለን፣ አርአያውን እንከተለን ካለን ደግሞ ጾሙን ጾሞታልና እኛም እንጾማለን። ከጾሙ የምናገኛቸው የተለያዩ በረከቶችና ጸጋዎች አሉ። ለምሳሌ እግዚአብሔር አምላካችን ቅድም በተናገርኩት ማርቆስ ወንጌል ምዕራፍ 9 ከቁጥር 28 እስከ 29 ላይ ተጽፎ የምናገኘው ይህ ወገን ያለ ጾምና ያለ ጸሎት ሊወጣ አይችልም ብሏቸዋል። ስለዚህ ክፉ መናፍስትን የምናወጣበት አንደኛውና ዋነኛው መንገድ ደግሞ እንዲሁ ጾም ነው። ስለዚህ ጾም እጅግ ኃያልና ጥልቅ ነው ማለት ነው። ጠላት አጋንንትን ድል የምንነሳበት ነው። እንዲሁ ደቀ መዛሙርቱ ሊፈትኑት ወደ አምላክ በመጡ ጊዜ ለምንድን ነው ደቀ መዛሙርት ዝም ብለው የሚበሉት ብሎ ጠይቆታል። ለምንድን ነው ደቀ መዛሙርት ዮሐንስ እንትኑ ደቀ መዛሙርትም ጠይቆታል። ለምንድን ነው እኛ እንጾማለን የአንተ ደቀ መዛሙርት ግን አይጾሙም፣ ምንድን ነው ምክንያቱ ብሎታል። ሚዜዎች ሙሽራ ከነሱ ጋር እያሉ አይጾሙም፣ ነገር ግን ያ ሙሽራ ከነሱ ከሄደ በኋላ ይጾማል ብሏቸው ጾምን እዚህ ጋር መጾም እንዳለብን አስተምሮን አልፏል አምላካችን እግዚአብሔር። ስለዚህም ምንም ምክንያት የምናቀርብበት ምክንያት የለንም።
ጾሙ ጥቅሙ ለራሳችን ነው፣ ሌላ ለማንም አይደለም። ስለዚህ ሁልጊዜም በጾም ልንተጋ ይገባናል ማለት ነው። በጾም ጠላት አጋንንትን ልንቃወመው ይገባል። ጾም እጅግ ኃያልና ጥልቅ ነው። አበው አባቶች እንዲህ በማለት ስለ ጾም ይናገራሉ። ጾም እጅግ ታላቅና ኃያል የጸሎትም እናት የእንባም ምንጭ ናት ይላሉ አበው አባቶች በመጽሐፋቸው። ስለዚህ ጾም የሚጾም ሰው ሁልጊዜ ወደ እግዚአብሔር በተሰበረ ልብ ይጸልያል፣ የሚፈልገውን ሁሉ ያገኛል፣ እንዲሁም ጥያቄ የሆነበት ነገር ሁሉ ይመለስለታል። ስለዚህ ጾም እጅግ ታላቅና ጥልቅ ናት ማለት ነው። ስለዚህም ሁልጊዜ በመጾም ጠላት ክፉ አጋንንትን መገሰጽ እንችላለን። ቅዱስ ያሬድ እንዲህ ይላል፣ ሕዋሳት ሁሉ በየራሳቸው ክፉ ከመስራት መጠበቅ አለባቸው። ይኸውም ዓይን ክፉ ከማየት፣ ጆሮም ክፉ ከመስማት፣ ምላስ ክፉ ከመናገር ይከልከሉ። በተጨማሪ አእምሮን ጎድተው ሰውን አስክረው የማይገባ ከሚያሰሩና ከሚያሳስቡ የአልኮል መጠጦች እንዲሁ መጠበቅ እንዳለብን ማወቅ ይገባናል ይላል። ስለዚህ ጾም ሁልጊዜ ምግብ ብቻ ሳይሆን ምንጾመው እንዲሁ በጾም ውስጥ የተቸገሩትን መርዳት፣ ያነዝኑትን ማጽናናት፣ አፋችን ክፉ የሚናገር ከሆነ እሱን በተቻለን አቅም ማስተካከል፣ እንዲሁ ሐሜትን ማቆም፣ እግራችን ወዳልሆነ ቦታ እንዳትሮጥ መከልከል፣ ከልቦናችን ውስጥ የሚወጣውን ክፉ ሀሳቦችን ሁሉ መቃወም መቻል አለብን ማለት ነው። ስለዚህ ሁልጊዜም በጾም ክፉ መናፍስትን መቃወም እንዲሁም ደግሞ መልካም ምግባራታችን የነፍስ ስራዎችን በመስራት ነፍስ ስጋ ላይ እንድትሰለጥን ማድረግ እንችላለን። ስለዚህም ኦርቶዶክስ ተዋሕዶ የራሷ የአዋጅ ጾሞች አላት። አብይ ጾም፣ ጾመ ሐዋርያት፣ ጾመ ነቢያት፣ እንዲሁ ጾመ ድህነት፣ ጾመ ፍልሰታ፣ ጾመ ነነዌ፣ ጾመ ገሃድ ተብሎ የሚጠሩ ጾሞች አሉ። እነዛን በአግባቡ ልንጾማቸው ይገባል። በቀጣይ የምንመለከተው ደግሞ የመጨረሻ የምናደርገው ምጽዋት። ምጽዋት ማለት ምን ማለት ነው? ምጽዋት ማለት የተቸገሩ ሰዎችን መርዳት ነው። መጽሐፍን አመሳክረን ስንመለከት ምጽዋት ምን ማለት እንደሆነ እንረዳለን። የምትነድድ እሳትን ውሃ ያጠፋታል፣ ምጽዋትም ኃጢአትን ታስተሰርያለች። ምጽዋትን ለሚሰጥ ሰው በመጨረሻ ይታሰብለታል፣ በሚሰነካከልበትም ጊዜ መጠጊያን ያገኛል ይለናል። መጽሐፈ ሲራክ ምዕራፍ 3 ከቁጥር 28 እስከ 29 ላይ ተጽፎ እናገኘዋለን። ምጽዋት ኃጢአትን እንደምታሰሪ፣ ውሃ የሚነድ እሳትን እንደሚያጠፋ፣ እንዲሁ ሰዎች የሚመጸውቱት ምጽዋት ኃጢአታቸውን እንደሚያስተሰርይላቸው፣ ኃጢአታቸውን የበደሉትን በደላቸውን እንደሚያጠፋላቸው መጽሐፈ ሲራክ ላይ ተቀምጦ እናገኘዋለን ማለት ነው። ስለዚህ ምጽዋት እጅግ ጥልቅና ታላቅ ናት ማለት ነው። ስለዚህም ሁልጊዜም ለተራቡ ማብላት፣ ለተጠሙ ማጠጣት፣ ለታረዙ ማልበስ፣ የወደቁትን ማንሳት መቻል አለብን። አምላካችን እግዚአብሔር በሚመጣበት ጊዜ ኢየሱስ ኢየሱስ ትሉኛላችሁ፣ እኔ ግን ከቶ ፈጽሞ አላቃችሁም። ስራብ አላበላችሁኝም፣ ስጠማ አላጠጣችሁኝም፣ ስታረዝ አላለበሳችሁኝም፣ ስወድቅም አላነሳችሁኝም፣ ታስሬ መጥታችሁ አልጠየቃችሁኝም ብሎ ይወቅሳችኋል። እነዛም ኃጢአተኞች ምን ብለው ይመልሱለታል? መች ተርበህ አየንህና ነው ምናበላ? መች ተጠምተህ አየንህ ነውና ምናጠጣ? መች ታርዘህ አየንህና ነውስ ምናለብስ ብሎ መልሶለታል። አምላካችንም እንዲህ ብሎ መልሶላቸዋል። ለነዚህ ለተናናሾች ልጆቼ ያላደረጋችሁትን እንዴት ለእኔ ልታደርጉት ትችላላችሁ? ስለዚህ እናንተ የአባቴ እርጉማን የተረገማችሁ ዓለም ሳይፈጠር ወደ ስጋጀላችሁ ወደ ገሃነመ እሳት ግቡ ብሎ ይልካችኋል። ስለሆነም እንዲህ ምክንያትን እንዳንደረድር አምላካችንን ያዘዘንን ሚለንን መስማት መቻል አለብን። የተቸገሩ ሰዎች ስናይ መርዳት፣ ካለን ላይ ማካፈል፣ የተራቡ ሰዎች ስናገኝ ካለችን ላይ ቆርሰን ማካፈል፣ የተጠሙ ሰዎች ስናገኝ እንዲሁ ማጠጣት፣ የታረዙት ሰዎችን ካየን እንዲሁ ልብስ ተትረፍርፎ ካለ ቤታችን ለነሱ ለወንድሞቻችን ማካፈል መቻል አለብን ማለት ነው። ያኔ ተስፋ የምናደርጋትን መንግስተ ሰማያት እንወርሳለን። እናንተ ተርቤ ያበላችሁኝ፣ ተጠምቼ ያጠጣችሁኝ፣ ታርዤ ያለበሳችሁኝ፣ ስወድቅም አነሳችሁኝ፣ ሳዝንም ጠየቃችሁኝ፣ አጽናናችሁኝ፣ ስታሰርም መጥታችሁ አስፈታችሁኝ። እናንተ የአባቴ ብሩካን የተባረካችሁ ሆይ ዓለም ሳይፈጠር ወዳዘጋጀውላችሁ መንግስተ ሰማያት ኑ ግቡ ይላችኋል። ስለዚህም ይህንን ክብር እንድናገኝ ሁልጊዜም ምጽዋትን መውደድና መውደድ አለብን። እንዲሁ ሌላ የመጽሐፍ ምስክር ስናመጣ ለድሃ የሚራራ እርሱ ይበላል፣ እንጀራውንም ለድሃ ሰጥቶታልና መማለጃን የሰጠ ሰው ድል መንሳትን ሞገስን ያገኛል ይለናል። የተቀበለው ግን ነፍስ ግን ያጠፋታል ይለናል። ስለዚህ መጽሐፈ ምሳሌ ምዕራፍ 22 ከቁጥር 9 ላይ ተጽፎ እናገኘዋለን። ለድሃ የሚራራ እርሱ ይበላል፣ እንጀራውን ለድሃ ሰጥቷልና ይለናል። እንዲሁ በሌላው ቦታ ላይ ደግሞ ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል፣ እንደ ስጦታውም መልሶ ይከፈለዋል ይለናል። መጽሐፈ ምሳሌ ምዕራፍ 19 ላይ ተጽፎ እናገኘዋለን። ስለዚህም ሁልጊዜ ነዳያንን ድሃዎችን መርዳትና ማገዝ፣ ከጎናቸውም ቆመን ችግራቸውን ልንረዳ ልናማክራቸው፣ መርዳትን ብቻ ሳይሆን ደግሞ አሳ መስጠት ብቻ ሳይሆን አሳውን እንዴት መያዝ እንዳለባቸውና ሕይወታቸውን መቀየር እንዳለባቸው ልናስተምራቸው ይገባል ማለት ነው። እነዚህን መልካም ነገሮች ስንሰራ ወይም ምጽዋትን ስናደርግ ጠላት ዲያብሎስ ሁልጊዜም ስራው ክፋት ነውና ይቃወመናል፣ እንዳናደርግ እንዳንሰጥ። ስለዚህም እነዚህ ነገሮች ማድረግ ብንችል ጠላትን ድል መንሳት እንችላለን። ቻናላችንን subscribe በማድረግ የደወል ምልክቷን ይጫኑ። ዘወትር ረቡዕና ቅዳሜ የሚለቀቁ ትምህርቶች ይደርሳችኋል። ስለተከታተላችሁኝ አመሰግናለሁ። መልካም ቀን ይሁንላችሁ። እግዚአብሔር አምላክ ሀገራችን ኢትዮጵያ ይባርክ።